በቻልነው መጠን ሁሉ የሚወጡት አዋጆች፣ ደንቦችና መመሪያዎች ግልጽነት ያላቸው፣ የዲሞክራሲ ግንባታ ሂደታችንን የማያደናቅፉና ለሁሉም እኩል የሚሰሩ ሆነው እንዲወጡ ብዙ ድካም ተደርጓል፣ ጥረት ተደርጓል። ያም ሆኖ ይሄ አዋጅ ወደ መጨረሻው እንዲስተካከል ጥረት ተደርጎ ፈቃድ የሚወጣው ከፈለገ ብቻ ነው። ፓርቲ ይሰራልኛል ካለና ራሱ ስራው ላይ መገኘት ከፈለገ፣ በፓርቲው ደረጃ ቅስቀሳ የሚደረግ ብቻ ከሆነ ደሞዙ ላይ እያለ፣ ስራው ላይ እያለ ምርጫው ሊሳተፍ ይችላል። ነገር ግን መውጣት ከፈለገ without payment ነው መውጣት ያለበት የሚለው አዋጅ ተቀመጠ። ስለዚህ አሁን የሆነው ነገር ምንድነው? በግድ ያለ ክፍያ እንዲወጣ ነው የተደረገው። ስለዚህ ሕጉንም የጣሰ ነው ማለት ነው። በሌላ አነጋገር ይሄ ሰውዬ መብቱ ነው መውጣት። ሲወጣ ግን ደሞዝ ሳይከፈለው ነበር የሚወጣው። ፓርቲው ይቀሰቅስልኛል ካለ ግን አለመውጣት መብት ነበረው፣ ደሞዙ ላይ መገኘት ነበረ። አሁን ግን አስገድደው አስወጥተውታል ነው የሚለው የኛ መግለጫ። ስለዚህ ይሄ ሕጉንም ቢሆን የጣሰ ነው። መጀመሪያውም ሕጉ ጎደሎ አለበት፣ አንተም እንደጠቀስከው ጎበዜ። አሁንም ደግሞ ያችን የተሰጠችውን መብቱን እንኳን ሳይጠቀም የተደረገ ነገር መሆኑ እንዲታወቅ ነው። በአጠቃላይ የመግለጫችን ፍሬ ሀሳብ በተለያየ ጊዜ በተናጠል የተሰጡት ሀሳቦች የአምስት ፓርቲ አቋም ሁነው የሄድንባቸው ነገሮች ሁሉ የጋራ መሆናችንን መስጠት ይሄ ለመራጩ ሕዝብ፣ ለኢትዮጵያ ግብር ከፋይ በሂደት ውስጥ የነበረንን አቋም መግለጽ ትልቅ የፖለቲካ እንድምታ ያለው ነገር ነው። በትዕግስት ተሳትፈናል። Constructive engagement ከነችግሩም ቢሆን በብዛት ፓርቲዎች አኩራፊ ናቸው። የራሳቸውን የቤት ስራ ሳይሰሩ ጥለው ይወጣሉ። መንግስትን ብቻ ተጠያቂ ያደርጋሉ። ማኩረፍና መቅረት ለዲሞክራሲ ግንባታ አይበጅም የሚል በዓለም አቀፍ ማህበረሰቡም በእኛም ነቃፊዎች ውስጥ ፓርቲዎችን በተደጋጋሚ የምንወቀስበት ነገር ነበረ። ነገር ግን የኛ ያልሆነ፣ አሁን ግን እኛ በሂደቱ ውስጥ ገባን። ችግሮችን በየደረጃው እያሳየን መጣን። ከጊዜ ወደ ጊዜ ችግሮች እያደጉ በዓለም አቀፍ መመዘኛዎች የማያሟሉ መሆኑን በጥናት ሁሉ በተደገፈ ሁኔታ ለሕዝብ በየደረጃው እያሳወቅን መጣን። ለምርጫ ቦርድም በጊዜው ችግሮቹ እንዲፈቱ እያሳወቅን መጣን። አሁን ግን በየትኛውም መመዘኛ የደረስንበት ሁኔታ ምርጫው አነስተኛ የሚባለውን መመዘኛ የማያሟላ መሆኑን በጋራ አምስቱ ፓርቲዎች፣ ምናልባትም ትልልቅ የሚባሉ ፓርቲዎችና በተደጋጋሚ በክርክሩ ያያችሁን አንድ አቋም አድርገን ይህንን መግለጽ ለግብር ከፋዩም ሆነ አጠቃላይ ለሚመለከተው ለመንግስትም፣ ለምርጫ ቦርድም፣ ለኢትዮጵያ ሕዝብም፣ ለዓለም አቀፍ ማህበረሰብም ትልቅ መልእክት መሆኑን በዚህ ደረጃ እንድትይዙልን ያስፈልጋል። በሁለተኛ ደረጃ እዚህ ያለን ፓርቲዎች እንደ ግለሰብ ያለን አቋም የተለያየ ነው። እንደ ተለያዩ ፓርቲዎች አንዳንድ ፓርቲዎች ከነ አስቸጋሪ ሁኔታውም ቢሆን በሂደቱ ውስጥ ማለፉ ጥቅም አለው ብለው የሚያምኑ አሉ። እኛ ግን መጀመሪያውንም ሀገራችን ለምሳሌ የህብር ኢትዮጵያን አቋም ቢሆን ማድረግ የሚገባት ስራና መሄድ የሚገባትን ነገር አልሄደችም። የሽግግር ጊዜ ያስፈልገናል። ችግራችን መዋቅራዊ ነው። መዋቅራዊ የሆነውን ነገር በምርጫ መፍታት ስለማንችል አስቀድመን መስራት ያለብን የቤት ስራ ከሰራም በኋላ ነው ወደ ምርጫ መግባት ያለብን። ይሄ ሁሉ ችግርም የተፈጠረው የጸጥታው ችግርና ይሄ ሁሉ ውጣ ውረድ የመጣውና በትንሹ ብለን የገለጽነው ነገርም የተፈጠረው ዋናው የችግራችን ምንጭ ሌላ ስለሆነ ምርጫ የምናደርግበት ቁመና ላይ አለመሆናችን የፈጠረው ችግር መሆኑን ደጋግመን ገልጸናል። ስለዚህ እዚህ ላይ የተገለጹት አቋሞች በአብዛኛው የአምስቱንም ፓርቲ የሚያማክሉና በስብሰባ ብቻ አቋም የተወሰደባቸው መሆናቸውን ነው የገለጽናቸው። በጣም ጥቂቶቹን ብቻ ነው፣ ከብዙ ጥቂቶቹ ነው የሚለው መግለጫው። በዛ ደረጃ እንዲታይ ያስፈልጋል። በአብዛኛው የገለጻችኋቸው ነገሮች ሁሉ እናንተ የነበሩ ናቸው። ግን ለተስፋለምም ለበቃሉም ለተነሱት ጥያቄዎች ግን በሂደቱ መኖራችን መውጣታችን ምንም ያህል ሂደቱን የሚለውጥ ነገር አይደለም። በዚህ ደረጃ ውስጥ እየተነገረ እየተነገረ ምንም ሆኖ ህዝብም እያወቀው ምርጫ ቦርድም 79 የማጭበርበሩ ደረጃ ለየት ያለና ምናልባትም የማፊያ deep state ይሄ በመንግስት ውስጥ ሌላ መንግስት ያለ እስከሚመስል ድረስ ቢሮ ከፍቶ ማህተም ይዞ እጩዎች መራጮች እየመዘገበ አንድ አካል የሚንቀሳቀስበት ካለ ይህ ሀገር በመሰረቱ ደህንነታችንም የት ጋ ነው እንደው የማጭበርበር ደረጃው የት ድረስ እንደደረሰ የሚያሳይና ምርጫው እንደው ለይስሙላም የሚመስል እንዳልሆነ መንግስት በሀገሪቷ ላይም ቁጥጥር እንደሌለው ጭምር የሚያሳዩ ናቸው ነገሮች። ስለዚህ ይህን እየተናገርን በሂደቱ ብንሄድ የሚመጣው ምርጫ ምንድን ነው የሚሆን ካላችሁን እኛ እውቅና መስጠት ወይም ማምታታት ሊሆን አይችልም።
መንግስትን የበለጠ ያዋርደው እንደሆን እንጂ፣ በፊትም እንኳን ከነበሩት ምርጫዎች ያነሰ ሆኖ ያሳፍረው እንደሆን እንጂ እኛ በሂደት ውስጥ መኖራችን የተለየ የሚሰጠው ነገር አለ የሚል ግምገማ በእኔ በኩል የለኝም። ነገር ግን የበለጠ እናጋልጠዋለን፣ የእኛን የበለጠ ትዕግስት እናሳይበታለን። በሂደት ውስጥ ደግሞ በሀገራችን አላስፈላጊ ዋጋ እንዲከፈልና ሀገራችን እሳት ላይ ተጥዳ ሌላ ኃላፊነት የጎደለው ተግባር ማድረግ ለሚፈልጉ ኃይሎችም በራችንን ከፍተን ሀገራችንን ችግር ላይ መጣል አንፈልግም። እውነቱን ለመናገር ይሄንን ነገር ግን ህዝብም እያወቀው፣ የዓለም አቀፍ ማህበረሰቡም እያወቀው፣ መንግስትም እያወቀው፣ ምርጫ ቦርድም በየደረጃው እየተነገረው ፈቃደኛ ካልሆኑ በአጠቃላይ የሚደረገው ምርጫ ከመንግስቱ ኃይለማርያም ዘመን ምርጫ ወይም ከስድስት ከአምስቱ ምርጫዎች የባሰና አሳፋሪ ነገሮች የበለጠ የተገለጡበት ይሆን እንደሆን እንጂ መንግስትን ይሁንታ የሚሰጥ፣ መንግስትን እንደ መሾም ወይም ደግሞ መንግስትን እውቅና መስጠት የፈለገ ሊሰጠው ይችላል። ግን ይሄ ሁሉ ችግር እያለበትና በዚህ ሁሉ አቋም የተደረገ ምርጫ መርጦኛል የሚል ከሆነ፣ በጦርነት እየታመስን፣ ሀገራችን ሉዓላዊነቷ ተደፍሮ፣ ይሄ ሁሉ የምርጫ irregularities እያለበት፣ የ irregularity ደረጃው መንግስት አለ ወይ እስከ ማስባል ድረስ የደረሰው ምርጫ ተመርጫለሁ ምክንያቱም ፓርቲዎች አብረው የነበሩ የሚል ከሆነ በራሱም ያላግጥ ነው የሚሆነው። እንደተባለው ከዚህ በፊቶቹ የተለየ ነገር አይሆንም። ስለዚህ የእናንተ leading question የሚመስለኝ ይሄ ሁሉ ችግር እያለበት ብትወጡ የተሻለ ይሆናል ወይም ደግሞ የሰጣችሁትን premises በዛ ደረጃ ማለቅ ነበረበት ውሳኔያችሁ የሚል ይመስላል። ግን በእኔ እምነት የተለየ ነገር ይኖረዋል ብዬ አላስብም። በሂደቱ ውስጥ ስለተሳተፍ ምርጫ ቦርድን እውቅና ማን ነው መንግስትን እውቅና የሰጠን ወይም ሂደቱን ዲሞክራሲያዊ እንደሆነና መንግስትን ሹመን አጅበን እንዲሄድን የሚያሳይ አይመስለኝም። በየደረጃው ተነግረዋል፣ በ fact ተነግረዋል፣ በጥናት ተነግረዋል፣ በተግባርም ታይተዋል። እኔ ይሄኛው approach የተለየና አዲስ አይነት እይታ ይመስለኛል። አመሰግናለሁ። ህዝብ እኛ ከህዝብ የተሻለ እውቀትና ችሎታ ያለን ሰዎች አይደለም። በአንድ በታሪክ አጋጣሚ ፖለቲካ ውስጥ ገባን፣ የፖለቲካ ኃላፊነት ወሰድ። በዛ ኃላፊነት ደረጃ መንቀሳቀስ ነው የሚገባን እንጂ ህዝብ ከኛ በላይ አዋቂ ነው ብለን ነው የምናምነው። ይህንን መረጃ እንሰጠዋለን። በሀቅ ላይ የተመሰረተ ግምገማ ማድረጋችንን በተደጋጋሚ communicate እናደርገዋለን። ከዛ በኋላ የመወሰን ስልጣኑ የህዝብ ነው። ዋናው ነገር ከሚያስፈልገው ነገር አንድ የሰለጠነ ማህበረሰብ ለመወሰን well informed decision እንዲያደርግ ማድረግ ነው። ስለዚህ እንዳይፈራ እንደዚህ እናደርግለት፣ እንዲፈራ እንደዚህ እናደርግለት የሚባለው የገዢዎችና የአጭበርባሪዎች የኔ ያውቅልሃለሁ ጠባይ ነው። ስለዚህ እኛ በረጋ ሁኔታ ሳይንሳዊ በሆነ መንገድ ሙሉ መረጃውን ሰጥተነዋል። የመወሰን ስልጣኑ ደግሞ የህዝቡ ነው። እኔ እዚህ ላይ ስለተቀመጥኩ ከእያንዳንዱ ሰው የሚለይ የተለየ ኃላፊነትና ቆጥቤ ለህዝብ የምናገረው ነገር ሊኖር አይገባም። ህዝብ የማወቅ መብት አለው። ዲሞክራሲ የአሳታፊነት ጉዳይ ነው። የግልጽነት ጉዳይ ነው። መረጃ የማግኘት መብት ደግሞ የህዝብ ነው። በዚህ ደረጃ ይታይ። የሚያስቆርጠው ተስፋም ከሆነ፣ ሌላ አቋም የሚያስይዘውም ከሆነ፣ ሂደቱን የበለጠ የሚያስወድደውም ከሆነ ህዝብ ይወቅ ነው። በሌላ አነጋገር በሂደት ውስጥ መቆየታችን በዚህ አጋጣሚ እንደጀመር ነው። ከጥቂት ጊዜ በፊት ብንወጣ ኖሮ የክቡር ጠቅላይ ሚኒስትሩ ንግግር እኮ ካሸነፋችሁ አጨብጭበን እጅ ነስተን እንሰጣችኋለን ነበር ሲሉ ነው የነበረው አይደለም። ሂደቱን አይታችኋል። የእሳቸው constituency የሆነው ቦታ ላይ የሚደረገውን አይታችኋል። በዚህ ሂደት አይተናል። በምርጫ ክርክር አንድም ቦታ አልመጡም። በአብዛኛው የምርጫ ክርክር ቦታዎች ወይ አይመጡም፣ ከመጡም በዝረራ ተሸንፈው ነው የሚሄዱት። ይህን ለህዝባችን አሳይተናል። ሀገር ለመምራት የሚችል ኃላፊነት ያለው፣ እውቀት ያለው፣ በኃላፊነት ስራዎቹን የሚሰራ፣ ነገሮችን በአግባቡ ህዝብ የሚሰጠው መመሪያና ለህዝብ አስቀድሞ የሚሰራ ማን እንደሆነ አሳውቀን እስከ ሂደቱ መጨረሻ ላይ መሄዳችን እኔ በእውነቱ አይደለም የእኛ ስጋት እንደውም እነዛ ሰዎች እስከ ዛሬ ከነበረ ሁኔታ አልፎ ስልጣኑን ተቃዋሚዎች ካልወሰዱ ብሎ ህዝብ እንዳይጠይቅ ነው እኔ የምፈራው እንጂ መንግስትን የምንሾመው አድርጋችሁ የምታዩ ከሆነ በዚህ ሁኔታ እኔ በየትኛውም መንገድ እርቃኑንና ራቁቱን እንዲቀርና ምንም ነገር እንዳያወራ እንዳደረግ ነው የሚታየኝ። ይችል ለመጨመር ነው። ጎደሎ ከሚያደርጉትና መመዘኛዎችን አላሟላም ከሚባልበት ነገር ጋር አብሮ የሚያያዝ ነገር ነው የሰለሞን ጥያቄ። ምክንያቱም በተለያየ ቀን ሲደረግ በውጤት አገላለጽ ላይ፣ በህዝቡ ስነ ልቦና ላይ፣ በአፈጻጸም ላይ፣ አጠቃላይ በመንግስት ምስረታ ጊዜና ሂደት ላይ ሁሉ የሚያመጣው ነገር አለ። ምንም ጥያቄ የለውም። ስለዚህ መንገዶቹ የተበላሹ መሆኑ መገለጫዎች ናቸው። እነዛ ሁሉ ሰላም ስለሌለ፣ ህጋዊ ያልሆነ ሰዎች በማጭበርበር ስለተመዘገቡ፣ በአካባቢው ያሉት ካድሬዎች ስላስቸገሩ፣ ሰላምና ደህንነት ስለሌለ በእነዚህ ምክንያቶች የተደረሰበት ውሳኔ ነው። ይሄም ደግሞ በራሱ የሚያመጣው ችግር እንዳለ የታወቀ ነው። ስለዚህ የችግሮች መገለጫ ሆኖ ነው የሚታየው። አሉታዊ በሆነ መልኩም ደግሞ የምርጫውን ሂደት የሚጎዳ ነገር እንደሆነ በግልጽ የሚታወቅ ነው። ውጤት መቀበልን በተመለከተ በለጠ ያለውን ነው፣ ምንም የምለው ነገር የለውም። የአሜሪካን ኤምባሲ State Department መግለጫ በተመለከተ ብዙውን ነገር በለጠ ያለውን የምንስማማበት ነገር ሆኖ ግን አንድ ነገር እነሱም እንዳንድ stakeholder፣ stakeholder የሚለውን በርቀት ያዙልኝ፣ የኢትዮጵያ ሁኔታ ይመለከታቸዋል በውጭ ግንኙነታቸው ውስጥ። ስለዚህ በተለያየ ጊዜ በወሰዷቸው አቋሞች ውስጥ አንዳንድ ብዥታዎች እንደነበሩ በመረዳት ለዛ ማብራሪያ የሰጡበት መግለጫ አድርጌ ነው ያየሁት። በኢትዮጵያ መንግስት በኩል በሉዓላዊነቱ ላይ መግባት፣ ኢትዮጵያን ለማፍረስ የተቃጣ ነገር፣ እነሱ ገብተውበት ያልፈረሰ ሀገር የለም የሚል በጣም አሉታዊ በሆነ መንገድ በመንግስት በኩል የተደረገ ፕሮፓጋንዳ ስለነበረ መወያየት እንደሚጠቅመን፣ ሂደቶቹን በመደገፍ በኩል የአሜሪካ መንግስት ከህዝብ ጎን እንደሚቆም፣ ሀገራችን በብሔረሰብ እንደተከፋፈለች እና ስጋት እንዳላቸው ከዚህ ለመውጣት የሚመለከታቸው የፖለቲካ ኃይሎች ስራቸውን እንዲሰሩ፣ የእኛኑ ችግር ወደ ውስጥ እንድናይ የነሱን የመንግስትን ፕሮፓጋንዳ እንደ አንድ stakeholder በሰጡት መግለጫዎችና በወሰዷቸው አቋሞች ላይ ማብራሪያ የሰጡበት እንጂ የአቋም ለውጥ የታየበት እንዳልሆነ እኔ በበኩሌ የሚገባኝ በዛ ደረጃ ነው። እና ለሚወስዱት እርምጃ ሁሉ የህዝብን ልብ በተሳሳተ ፕሮፓጋንዳ ህዝብ እንዳይጨመደድና ጸረ አሜሪካ ፕሮፓጋንዳ እንዳይመጣ ኃላፊነት በተሞላበት መልኩ ጉዳያቸውን communicate የማድረግ የህዝብ ግንኙነት ስራ እንጂ የአሜሪካ መንግስት ከነበረው ከበፊቱ አቋሞቹ ያልተቀየረ ነገር እንደሆነ፣ concern ኦቹ ያደሩና አሁንም የነበሩ መሆናቸውን፣ ከሚፈቅድለት ውጭ ደግሞ በኢትዮጵያ የውስጥ ጉዳይም ጣልቃ እንዳልገባ፣ ችግሮቻችንም ደግሞ የራሳችንና የራሳችን መሆናችንን ለማሳየት የሞከረ ነው። እንደተባለው ጆሮ ያለው የሚሰማ ኃላፊነት ያለው መንግስት ቢኖር እነዚህ ነገሮች ሁሉ ለሁላችንም ድርሻችን እንድንወስድ ያሳዩ ናቸው የሚል ሀሳብ ነው ያለኝ።